የመጨረሻው ጦርነት፣ መቀሌ በ40,000 ጦር ታጥራለች። ያፈተለኩ ሚስጥሮች። ድርድሩ ቀጥሏል። ጦርነቱም ቀጥሏል። ህወሓት 40,000 ታጣቂዎቹን ወደ መቀሌ እንደሰበሰበ ለማወቅ ተችሏል። በድርድሩ ጉዳይ ከጠቅላይ ሚኒስትር አብይ እስከ ሰላም ሚኒስትር ዴኤታ ታዬ፣ ከታዬ እስከ አምባሳደር ባጫ ደበሌ ምን አሉ? የአሁናዊ ጦርነት ምን ይመስላል የሚለውን ጉዳይ በስፋት ለማየት እንሞክራለን። አብራችሁን ቆዩ። ጥቅምት 24 ቀን 2013 ዓ.ም ምሽት በሰሜን እዝ የመከላከያ ሰራዊት ላይ የህወሓት ኃይሎች ጥቃት ማድረሳቸው የሰሜን ኢትዮጵያ ጦርነት ማስጀመሪያ ምክንያት ሆነ። ለሶስት ተከታታይ ሳምንታት ከተካሄደ ከባድ ውጊያ በኋላ ህዳር 19 2013 ዓ.ም መከላከያ ከቀትር በኋላ እስከ ምሽት 1 ሰዓት ባካሄደው የተቀናጀ ዘመቻ የትግራይ ክልል መዲና መቀሌ ከተማን መቆጣጠሩ ተነገረ። የመከላከያ ኦፕሬሽን ሰላማዊ ዜጎች ሳይጎዱ የተከናወነ መሆኑም በመንግስት ተነገረ። በዚህ ድል ማግስት ስለ ህወሓትም ሆነ ስለ ትግራይ ክልል ጉዳይ ደጋግመው ይሰሙ የነበሩ መረጃዎች ሁኔታዎች የተለየ መልክ መያዛቸውን የሚጠቁሙ ነበሩ። ህወሓት የተበተነ አመድ ዱቄት ሆኗል፣ መልሶ ሊሰበሰብ አይችልም የሚለው የመንግስት ድምዳሜ ደግሞ የቡድኑን ጉዳይ ያበቃለት የሚያስመስል ነበር። ትግራይ በመከላከያ ስር መሆኗን ተከትሎ ጊዜያዊ አስተዳደር መመስረቱ እንደ ሌሎቹ የኢትዮጵያ ክልሎች ወደ መረጋጋት ትመለሳለች የሚለውን ተስፋ አለምልሞ ነበር። በስምንተኛው ወር ግን ሁኔታዎች ተቀየሩ። ጊዜያዊ አስተዳደሩ ፈረሰ። መከላከያም ትግራይ ክልልን ለቆ ሲወጣ አበቃለት የተባለው ህወሓት መልሶ መቀሌን ተቆጣጠረ። የዛን ጊዜውን ሁኔታ የታዘቡ ወገኖች መከላከያ ከባድ ዋጋ ከፍሎ ያስመዘገበውን የጦር ሜዳ ድል መንግስት በፖለቲካ ሜዳ መድገም ስላቃተው የተፈጠረ ችግር እንደሆነ ትችት አቀረቡ። ከዚህ አጋጣሚ በኋላ ሁለት ዙር ውጊያዎች ተካሂደዋል። ውጊያዎቹ ደግሞ ትግራይ ክልልን ተሻግረው አማራና አፋር ክልሎችን ያዳረሱ ሲሆን ኢትዮጵያን እጅግ ከባድ ሰብአዊና ቁሳዊ መስዋዕትነት ሲያስከፍሏት ቆይተዋል። በአሁኑ ጊዜ የሰሜኑ ጦርነት ሶስተኛ ዙር ምዕራፍ ውጊያ እንደቀጠለ ሲሆን የመከላከያ ኃይል ገፍቶ መቀሌ ከተማ ዙሪያ ዳግም መድረሱ እየተነገረ ነው። አሁን የመቀሌና የአንዳንድ ከተሞች በመከላከያ ስር ዳግም የመውደቃቸው ጉዳይ እጅግ ተጠባቂ ዜና ሆኗል። ከዚሁ ጎን ለጎን ደግሞ የትግራይ ሁኔታ በጦርነቱ ማግስት ምን ሊሆን ይችላል የሚለው ጥያቄም በሰፊው በመነሳት ላይ ይገኛል። መከላከያ ትግራይን በተቆጣጠረበት ወቅት ሰሜናዊ ዞን በሚባለው የሽሬ አካባቢ በጊዜያዊ አስተዳደር ውስጥ በአመራርነት ተመድበው ለ3 ወራት ያገለገሉት አቶ ሙሉ ብርሃን ኃይሌ ያኔ የተሰራው ስህተት አሁን መደገም እንደሌለበት ይናገራሉ። የህወሓት ፕሮፓጋንዳ ብዙ ርቀት የሄደ እንደነበር የሚናገሩት የትግራይ ዴሞክራሲያዊ ፓርቲ ትዴፓ ህዝብ ግንኙነት ኃላፊ የሆኑት አቶ ሙሉ ብርሃን ህዝቡ የሚመጣው ኃይል ይበላሃል ወይም አውሬ መጣብህ እየተባለ ሲነገረው መቆየቱን ይገልጻሉ። በትግራይ አራት አይነት ማህበረሰብ አለ። ገዢ መደብ፣ ከገዢ መደቡ ጋር የተጣበቀ የጥቅም ትስስር ያለው ካድሬውና ከምንም የማይነካካው ሰላማዊ ህብረተሰብ ነው። ህወሓት ከቀበሌ እስከ ዞን ከ750 ሺህ በላይ ካድሬ እንዳሰማራ መረጃው ነበረ። ሁሉንም ማህበረሰብ አንድ ላይ አጭቆ ማወያየቱ የሰላማዊውን ዜጋ ጥያቄ እንዲዋጥ የሚያደርግ ነበር። ስለዚህ ካድሬውን ለብቻው በሚመጥነው መንገድ ሰብስበን አወያየን። ነጋዴውን፣ ገበሬውን፣ ወጣቱንና ሌላውን ማህበረሰብም ለየብቻ ሰብስበን መከርን በማለት ያን ጊዜ በጊዜያዊ አስተዳደሩ ሲመደቡ ያከናወኗቸውን ይናገራሉ። በዚህ ህዝቡን በማማከር ሂደት ከብዙሃኑ ይገጥመን የነበረው ጥያቄ ተከበናል፣ ልንጠፋ ነው፣ መሬታችን ሊወሰድብን ነው የሚል ብዥታ ነበር። ረጋ ብለን ተጨባጩን ሁኔታ ለህዝቡ ለማስረዳት ሞክረናል። የህዝቡን ብዥታዎች በማጥራትም ከማህበረሰቡ ጋር በመግባባት ላይ የተመሰረተ አስተዳደር ለመፍጠር ሞክረን ነበር ሲሉም ያለፈውን ሁኔታ ያስታውሳሉ። ይህ አካሄድ በሰፊው ባለመተግበሩ እንዲሁም ህወሓት አሰላለፉን በመቀያየር የተካነ በመሆኑ ነገሮች ከቁጥጥር ውጪ መሆናቸውን አቶ ሙሉ ብርሃን ይናገራሉ። ጫካ ገብቶ መከላከያን የሚወጋ ሁሉ ደሞዝ ይከፈለው ነበር በማለትም መንግስት ጊዜያዊ አስተዳደሩን በማደራጀት ሂደት ስህተት መስራቱን ይናገራሉ። አሁን በደቡብ አፍሪካ የተጀመረው የሰላም ንግግር እንደቀጠለ ቢሆንም ከዚሁ ጎን ለጎን ግን የመከላከያ ኃይል በትግራይ አማጽያን ላይ እያስመዘገበ ያለው ድል መቀጠሉም ይነገራል። ከግንባር እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ የመከላከያ ኃይሎች ከ2013 ዓ.ም ዘመቻ ልምድ በመውሰድ ፍጹም ጥንቃቄ በተሞላበት መንገድ የአሁኑን ዘመቻ እየከወኑት መሆኑም ይሰማል። አሁንም ድረስ በህወሓት ስር ያሉ አካባቢዎችን ለማጽዳት የመከላከያ ኃይል አቅሙ ቢኖረውም ጀብደኛ እርምጃዎችን ከመውሰድ ይልቅ ከዳር ወደ መሃል በጥንቃቄ እያጸዱ መሄድን እየተከተለ መሆኑም ይነገራል።
ይህ የመከላከያ የዘመቻ አካሄድ ደግሞ በሲቪሎችና በመሰረተ ልማቶች ላይ ሊደርስ የሚችለውን ጉዳት በእጅጉ እንደቀነሰ ነው ለአካባቢው ቅርበት ያላቸው ምንጮች የሚገልጹት። በመከላከያ ድልና ወደፊት መግፋት የተነሳ ከየአካባቢው የተራረፉ በአማካይ ከ40 ሺህ በላይ የሚሆኑ ታጣቂዎች ወደ መቀሌ መሰባሰባቸውን ለጉዳዩ ቅርበት ያላቸው ምንጮች ተናግረዋል። በመቀሌ ዙሪያና በዙሪያዋም ለከተማ ውጊያ በሚያመች ሁኔታ እየተዘጋጁ ይገኛል ብለዋል። እነዚህ ታጣቂዎች በዋናነት መከላከያን ወደፊት ከመግፋት ለማስቆም አቅም ይኖራቸው ይሆን? የከተማ ውጊያና መተላለቅ በመፍጠር በትግራይ ክልል ያለው ግጭት ወደ ለየለት መጨፋጨፍ ገባ የሚል ግነት የተሞላው ትርክት በመፍጠር ዓለም አቀፍ ጫና ለመቀስቀስ በማለም እንደሆነም ምንጮች ያስረዳሉ። ከሰሞኑ የአሜሪካ ዲፕሎማቶች እንዲሁም የዓለም አቀፍ ተቋማት አመራሮችና በአሜሪካ የሆሎኮስት መታሰቢያ ሙዚየም እያሰራጩት ያለው በትግራይ ክልል የዘር ማጥፋት ሊፈጠር ይችላል የሚል የተጋነነ ግምት ከዚህ የታጣቂዎች ዝግጅት ጋር የተገናኘ መሆኑን ምንጮቹ ይናገራሉ። የመከላከያ ሰራዊት እንደ በፊቱ ሮጦ መቀሌ ከመግባት ይልቅ የሚይዛቸውን ቦታዎች ቀስ በቀስ እያጸዳ በጥንቃቄ መግፋቱ ከዚህ አንጻር ውጤታማ የዘመቻ አካሄድ መሆኑን ነው እነዚሁ ምንጮች የሚያስረዱት። ይሁን እንጂ በመከላከያ ስር በወደቁት የትግራይ አካባቢዎች ሰላማዊ የተረጋጋ ሁኔታ እንዴት መፍጠር ይቻላል የሚለው ጥያቄ በአሁኑ ጊዜ ጎልቶ እየተነሳ ይገኛል። መንግስት መከላከያ በያዛቸው አካባቢዎች ሰብአዊ እርዳታ የማቅረቡ ስራ መቀጠሉን በመናገር ላይ ነው። ያም ቢሆን ግን በአንዳንድ አካባቢዎች የህወሓት ታጣቂዎች ለቀው መውጣታቸውን ተከትሎ የእርዳታ መጋዘኖች ተሰብረው መዘረፋቸውን የተለያዩ ምንጮች አረጋግጠዋል። ለዚህ ይመስላል የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የትግራይ ህዝብ ሰብአዊ እርዳታም ሆነ ጥበቃ ጉዳይ ለድርድር አይቀርብም ሲሉ የተናገሩት። በፌስቡክ ገጻቸው በሰጡት መረጃ የኢትዮጵያ መንግስት የዜጎችን ደህንነት ለማስጠበቅ የሰብአዊ እርዳታና የመሰረታዊ አገልግሎት አቅርቦትን ለማረጋገጥ ህገ መንግስታዊ ተልዕኮን ለመወጣት ቁርጠኛ መሆኑን ገልጸዋል። ሐሙስ ጥቅምት 17 ቀን 2015 ዓ.ም የኢትዮጵያ ኤሌክትሪክ ኃይል ባወጣው መግለጫ በትግራይ ክልል በአማጽያኑ የወደሙ የኤሌክትሪክ መሰረተ ልማቶች በአንድ ወር ጊዜ እንደሚጠገኑ ይፋ አድርጓል። ከኤሌክትሪክ በተጨማሪ ሌሎች የመሰረተ ልማት አገልግሎቶችን ለማስጀመር መንግስት ቁርጠኛ መሆኑን ከሰሞኑ ደጋግሞ እየገለጸ ነው። በትግራይ ለ48 ዓመታት ከህወሓት ውጭ አማራጭ የፖለቲካ ኃይል አልነበረም። ህዝቡ ለረጅም ዘመናት በአብዮታዊ ዴሞክራሲ የህወሓት ፖለቲካ ተጠርንፎ ነው የኖረው ሲሉ የሚናገሩት አቶ ሙሉ ብርሃን የትግራይ ህዝብ ከኖረበት የፖለቲካ ቆፈን ነፃ እንዲወጣ ሊደረግ ይገባል ብለዋል። ህወሓት በትግራይ ፓርቲም መንግስትም ሆኖ መኖሩን ያስታወሱት አቶ ሙሉ ብርሃን ህወሓት ሲበተን የክልሉ አስተዳደራዊ መዋቅርም በጠቅላላ አብሮ መበተኑን ያወሳሉ። አሁን የመሰረተ ልማት አገልግሎቶችን ባንክ፣ መብራትና ቴሌ የመሳሰሉትን ከማስጀመር ጎን ለጎን ለትግራይ ህዝብ ሌላው የኢትዮጵያ ህዝብ አይዞህ ሊለውና ከጎኑ ሊቆም ይገባል ሲሉም ምክራቸውን ይለግሳሉ። በዚህ ረገድ ለትግራይ ህዝብ እንድረስለት የሚሉ ግለሰቦች በትግል ተነሳሽነት ጥረት መጀመራቸውን የሚያነሱት አቶ ሙሉ ብርሃን ይህ ደግሞ በታዋቂ ሰዎች፣ በፖለቲከኞች፣ በአርቲስቶችና በሌሎችም ተደማጭነት ባላቸው የማህበረሰብ ክፍሎች ቢደገፍ የኢትዮጵያ ህዝብ ከዳር እስከ ዳር የትግራይ ህዝብን ለመደገፍ እንደሚንቀሳቀስ እምነታቸውን ተናግረዋል። አሁን ብዙ ታዛቢዎች እንደሚናገሩት ምዕራባውያኑ ከኢትዮጵያ ህዝብ በፊት ለትግራይ ጠበቃ ነን ብለው የቆሙ ይመስላል። የአሜሪካ ፖለቲከኞች በተለይም በተባበሩት መንግስታት ድርጅት የአሜሪካ ቋሚ መልእክተኛ ሊንዳ ቶማስ ግሪንፊልድ ጥብቅ ትዕዛዝ በሚመስል ድምጸት ግጭቱ በአስቸኳይ ይቁም የሚል መግለጫ ሰጥተዋል። የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከንም ይህንኑ ያስተጋቡ ሲሆን ጦርነቱ በአስቸኳይ ካልቆመ አሜሪካ ሌሎች የዲፕሎማሲ ማስገደጃ አማራጮቿን እንደምትጠቀም የአሜሪካ ባለስልጣናት በመናገር ላይ ናቸው። የአሜሪካ ባለስልጣናት ለዚህ ግጭት መቀጠል ምክንያት በሆኑ አካላት ላይ ጠንካራ እርምጃ ለመውሰድ ዝግጁ ነን ሲሉም ተደምጠዋል። ለዚህ የምዕራባውያን ጫና ምላሽ በሚመስል ሁኔታ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በድርድር የምትሸጥ ሳትሆን በልባችንና በደማችን የምናስከብራት ውድ እናት ሀገራችን ነች በማለት በትዊተር ገጻቸው መልእክት አስተላልፈዋል። በኬንያ የኢትዮጵያ አምባሳደር ባጫ ደበሌ የህወሓት መሪዎች ውሳኔ የሚወስኑት በንጹህ አእምሯቸው አይደለም፣ በጎን ወደ ደቡብ አፍሪካ ተደራዳሪዎች ልከናል እያሉ ወዲህ ደግሞ ለጦርነት የክተት አዋጅ ያውጃሉ በማለት ነው ለጦርነቱ መቀጠል ምክንያት የሆኑት ህወሓቶች መሆናቸውን የተናገሩት። በተባበሩት አረብ ኤምሬት የኢትዮጵያ አምባሳደር ሱሌማን ደደፎ በበኩላቸው ለሰላም ድርድሩ መሳካት ግጭቱ ይቁም የሚል ቅድመ ሁኔታ ህወሓትና ጌቶቹ እያሰራጩ ነው። ይህ ደግሞ ድርድሩን ለማክሸፍ ይመስላል። በለንደኑ የይስሙላ ድርድር ወቅት ተኩስ አቁም ተደርጎ ነበር እንዴ በማለት ነበር በጥያቄ ምዕራባውያኑ እያሳደሩ ያለውን ጫና የተቹት። የሰላም ሚኒስትር ዴኤታው አቶ ታዬ ደንደአም ይህን ቀበል በማድረግ ምዕራባውያን ህወሓትን ከሞት ለማትረፍ ብዙ እየታገሉ መሆኑን ተናግረዋል። ይሁን እንጂ ምዕራባውያኑ የፈለገ ቢጋጋጡ ከሞት የሚያተርፉት ተላላኪ ኃይል በኢትዮጵያ እንደማይኖር በመግለጽ ከኢትዮጵያ ጋር ቢተባበሩ እንደሚበጅ አስረድተዋል።
የኢትዮጵያ ሁኔታ አሳስቦናል የሚሉት ምዕራባውያን ፖለቲከኞችና ሚዲያዎች ግን የመከላከያ ሰራዊቱ ወደ ትግራይ መግባቱን ተከትሎ እያወጡት ያለው መረጃ ከሰሞኑ ከግነትም አልፎ መስመሩን እየሳተ የመጣ ይመስላል። በሁለተኛ ዓለም ጦርነት ወቅት በጀርመን ናዚዎች አይሁዶች የተፈጸመባቸውን ዘግናኝ የዘር ማጥፋት ወይም ሆሎኮስት መታሰቢያ ይሆን ዘንድ በአሜሪካ የተገነባው ሙዚየም በድረገጹ ያሰራጨው መረጃ የኢትዮጵያ መንግስትን ያበሳጨ ነበር። ሙዚየሙ በትግራይ ዳግም የሆሎኮስት አይነት ጭፍጨፋ ሊከሰት ይችላል ማለቱ በርካታ አጸፋን የቀሰቀሰ ጉዳይ ሆኖ ነው የከረመው። በዋሽንግተን የኢትዮጵያ ኤምባሲ ለሙዚየሙ በሰጠው ምላሽ የህወሓትን የሐሰት መረጃ ተመስርቶ በኢትዮጵያ ሆሎኮስት ይፈጠራል ማለቱ የተዛባ መረጃ ማሰራጨት ብቻ ሳይሆን ለአንድ ወገን ያደላ የሐሰት ፕሮፓጋንዳ ዘመቻ ነው ሲል ኮንኖታል። የመንግስት ኮሙኒኬሽን አገልግሎት አርብ ጥቅምት 18 ቀን 2015 ዓ.ም ባወጣው መግለጫም ጠንካራ አጸፋ ሰጥቷል። ኃላፊነት የጎደላቸው የምዕራባውያን ሚዲያዎችና አካላት በትግራይ አሰቃቂ ጭፍጨፋ ሊፈጸም ይችላል በሚል በኢትዮጵያ ላይ የሚነዙትን የሐሰት ስም ማጥፋት ዘመቻ መንግስት ፈጽሞ አይታገስም በማለት ነው ተቋሙ ጠንካራ መግለጫ የሰጠው። የኢትዮጵያ መከላከያ ሰራዊት ወደ ትግራይ የበለጠ እየገፋ መሆኑ በሚሰማበት በዚህ ወቅት በተያዙ አካባቢዎች የተረጋጋ ሁኔታ እየተመለሰ መሆኑን ምንጮች ይናገራሉ። የትግራይ ዴሞክራሲያዊ ፓርቲ ትዴፓ የህዝብ ግንኙነትና በ2013 ዓ.ም ተመስርቶ በነበረው የትግራይ ጊዜያዊ አስተዳደር ወቅት አመራር የነበሩት አቶ ሙሉ ብርሃን መከላከያ አሁን ወደ ትግራይ እያካሄደ ያለው አገባብ ፍጹም ኃላፊነት የተሞላበትና በጥንቃቄ የሚደረግ ዘመቻ መሆኑን እንደሚያውቁ ይናገራሉ። መንግስት ከያኔው ስህተቱ ተምሯል የሚሉት አቶ ሙሉ ብርሃን ኦፕሬሽኑ አሁንም በጥንቃቄ መካሄድ እንዳለበት ነው የሚያሳስቡት። ሚዲያ የማያገኘውንና ምን እየተካሄደ እንደሆነ ብዙም ያልገባውን በህወሓት ፕሮፓጋንዳና ግዳጅ ሰለባ የሆነውን የገጠሩን ማህበረሰብ ማንቃት ያስፈልጋል። ትግራይን የማቋቋሙ ስራ ከገጠር ወደ ከተማ እየሰፋ የሚሄድ ቢሆን ይሻላል ሲሉ የሚመክሩት ፖለቲከኛው በህወሓት መዋቅር ውስጥ የነበረውን ኃይል በአንድ ማቆያ በመሰብሰብ በስልጠና ከህወሓት አስተሳሰብ ነፃ ማውጣት እንደሚያስፈልግ ጠቁመዋል። በጊዜያዊነት ነፃ በወጡ አካባቢዎች አስቸኳይ ጊዜ አዋጅ በማወጅ በፌዴራል መንግስት የሚመራ ከሁሉም ክልሎች የተውጣጣ የጸጥታ ኃይል ቢሰማራ መረጋጋትና ካለፈው የተሻለ ውጤት ይመጣል ይላሉ። ለመረጃው አንጋፋውን የግል ጋዜጣ ሪፖርተር ጋዜጣን እንዲሁም ትንታጉን ጋዜጠኛ ዮናስ አማረን እናመሰግናለን። ሰላም ለኢትዮጵያ ይሁን። ቸር እንሰንብት።